ጤና ይስጥልን አድማጮቻችን፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። ተፋላሚዎችና ባላንጣዎች የሆኑት የደቡብ ሱዳን መሪዎች በጎረቤት አገር ሱዳን በተደረገ ሽምግልና ትልቅ እመርታ ነው ከተባለለት ስምምነት መድረሳቸው ተነገረ። የደቡብ ሱዳን ፕሬዝደንት ሳልቫኪርና በተቀናቃኛቸው ምክትል ፕሬዝደንት ሪክ ማቻር መካከል እንደ አውሮፓ አቆጣጠር በ2018 ለተደረሰበት ስምምነት መሰናክል ሆኖ የቆየውንና አገሪቱን ለ5 ዓመታት በእርስ በርስ ጦርነት ስር እንድትዳክር ያደረጋትን ቁልፍ ጉዳይ የሚያስወግድ ነው ተብሏል። ስምምነቱ የሁለቱን ወገኖች ሰራዊት በማዋሃድ በአንድ እዝ ስር እንዲሆን ማዋቀርን ጨምሮ ሌሎች በርካታ ጉዳዮችንም ያካተተ መሆኑ ተነግሯል። የማቻር ፓርቲን ወክለው ስምምነቱን የፈረሙት ማርቲን አቡቻ ሰላም ማለት ደህንነትን ማረጋገጥ ነው፣ ዛሬ እሱን ለማረጋገጥ የመሰረት ድንጋይ ጥለናል ብለዋል። የፕሬዝደንት ኪር የጸጥታ አማካሪ የሆኑት ቱት ጋትላክ በበኩላቸው ይህ እኛ ለሰላም መቆማችንን ያሳያል፣ አሁን ሁላችንም ለሰላም እንስራ ብለዋል። ዩናይትድ ስቴትስ በማዕከላዊ ማሊ ውስጥ የተገደሉት በርካታ ሰዎች ጉዳይ እጅግ የሚያሳስባት መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ተናገሩ። ባለፈው የካቲት መፈንቅለ መንግስት በማካሄድ የምርጫ ጊዜውን ያራዘመውና ከሩሲያ ወታደራዊ ቡድን ዋግነር ጋር የሚሰራው የማሊ ወታደራዊ መንግስት ከምዕራቡ ዓለም ጋር ትልቅ ፍጥጫ ውስጥ መግባቱ ተመልክቷል። የማሊ መንግስት ባለፈው ቅዳሜ 200 የእስላማዊ ሚሊሻዎች መግደሉን ቢያስታውቅም ባለፉት ወራት ከዋና ከተማዋ 4 ኪሎ ሜትር ላይ በምትገኘው ማሩዋ በርካታ ሰዎች መገደላቸው ተገልጸዋል። ቃል አቀባዩ ኔድ ፕራይስ ቁጥሩ ያልተገለጸው በክሬምሊን የሚደገፈው የዋግነር ቡድን ለግድያው ተጠያቂ መሆኑን የሚገልጹ ዘገባዎች ያሉ ሲሆን፣ በሌላ በኩል ደግሞ የማሊ ወታደራዊ ኃይሎች አክራሪ ቡድኖችን ለማጥቃት በሚል ያደረሱት ጥቃት ነው ይባላል ብለዋል። ይህ እርስ በርሱ የሚጣረስ ዘገባ የማሊ መንግስት ነፃና ገለልተኛ ቡድን ወደ አካባቢው ዘልቆ በመግባት እንዲያጠና ማድረግ አለበት ሲሉ ቃል አቀባዩ አሳስበዋል። ዩክሬን ውስጥ የሚገኙ የሩሲያ ኃይሎች በተቆጣጠሯቸው አካባቢዎች በሰላማዊ ዜጎች ላይ ፈጽመውታል የተባለውን የሰብአዊ ጥቃት ሪፖርት ተከትሎ የአውሮፓ ህብረት በሩሲያ ላይ ተጨማሪ ማዕቀብ በሚጣልበት ሁኔታ ላይ ለመምከር እንደሚሰበሰብ ዛሬ ሰኞ በሰጠው መግለጫ አስታውቋል። የአውሮፓ ህብረት የውጭ ግንኙነት ፖሊሲ ጆሴፍ ቦሬል በሰጡት መግለጫ ህብረቱ ጉዳዩን እንደ አጣዳፊ ጉዳይ በመውሰድ በሩሲያ ላይ ተጨማሪ ማዕቀብ በሚጣልበት ሁኔታ ላይ ይሰራል ብለዋል። ቦሬል በቡቻና በሌሎች የዩክሬን ከተሞች ላይ የተፈጸመው እልቂት በአውሮፓ ምድር ከተፈጸሙት ግፎች ሁሉ እጅግ የሚደንቅ ነው ብለዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ትናንት እሁድ በሲኤንኤን ቴሌቪዥን ጣቢያ ላይ በሰጡት መግለጫ የሩሲያ ወታደሮች አካባቢውን ትተው ከሄዱ በኋላ በኪየቭ አቅራቢያ ባለችው የቡቻ ከተማ በየጎዳናው ተጥለው የሚታዩትና ለመላው ዓለም ይፋ የተደረገውን የዩክሬናውያን አስክሬን በመጥቀስ በሩሲያ ላይ ከፍተኛ ወቀሳ ሰንዝረዋል። ምንም ማድረግ አትችልም፣ ዝም ብሎ አንጀትህን ያቆስልሃል ያሉት ብሊንከን፣ ይሁን እንጂ ይህን ጉዳይ ዝም ብለን ልንመለከተው አንችልም፣ የተለመደ ተራ ነገር እንዲሆን ማድረግም አንችልም ብለዋል። ብሊንከን በዚህ ሳምንት ከሌሎች የኔቶ የውጭ ጉዳይ ሚኒስትሮች ጋር ሩሲያ ለፈጸመችው ተግባር ተጠያቂ በምትሆንበት ሁኔታ ላይ ለመምከር ወደ ብራስልስ እንደሚያመሩ ተገልጿል። ዓለም አቀፉ የሰብአዊ መብት ተመልካች ወይም ሂውማን ራይትስ ዎች የአውሮፓና የመካከለኛው እስያ ዲሬክተር በበኩላቸው በሩሲያ ኃይሎች አስገድዶ መድፈር፣ ግድያና በሩሲያ ኃይሎች ቁጥጥር ስር በነበሩ ሰላማዊ ሰዎች ላይ የተፈጸሙ ሌሎች ጥቃቶች በጦር ወንጀለኝነት ሊመረመሩ ይገባቸዋል ብለዋል። ዩናይትድ ስቴትስ ውስጥ ይደረግ በነበረው ዓመታዊ የሙዚቀኞች ሽልማት ወይም ግራሚ አዋርድ ላይ በድንገት የቀረቡት የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ንግግር አሰምተዋል። ከዝምታ በቀር በምትችሉት ሁሉ እርዱን ያሉት ዘለንስኪ የእኛ ሙዚቀኞች ከሙሉ የሱፍ ልብስ ወይም tuxedo ይልቅ የጦር ልብስ ለብሰዋል፣ በሆስፒታሎች ለሚገኙ ቁስለኞች እየዘፈኑ ነው፣ ምንም እንኳ አንዳንዶቹ ባይሰሟቸውም ብለዋል። የሩሲያ የመከላከያ ሚኒስቴር እሁድ ባወጣው መግለጫ በቡቻ ሰላማዊ ሰዎች አለመግደሉን ገልጾ በቪዲዮ የቀረበውን የአስክሬን ምስልና ቪዲዮዎችን ሌላኛው የምዕራባውያን ትንኮሳ ነው ብለውታል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። የፓኪስታን ጠቅላይ ሚኒስትር ኢምራን ካን የአገሪቱ ምክር ቤት የመተማመኛ ድምፅ እንዳይሰጥባቸው ምክር ቤቱን ለማገድ የወጣውን ውሳኔ ሕገ መንግስታዊ አይደለም ሲሉ የምክር ቤቱ አባላት ያቀረቡትን ተቃውሞ የጠቅላይ ፍርድ ቤቱ መመልከት መጀመሩ ተገለጸ። 342 አባላት ያሉት የአገሪቱ ምክር ቤት ውስጥ ያሉት ተቃውሞ ጠቅላይ ሚኒስትሩ ካህንን ፓኪስታንን የሚመሩበት መንገድ የተዛባ ነው በማለት ከስልጣን እንዲነሱ ትናንት እሁድ የመተማመኛ ድምፅ ለመስጠት ዝግጅት እንደነበራቸው ተመልክተዋል።
ጠቅላይ ሚኒስትሩን ከስልጣን ለማንሳት የዩናይትድ ስቴትስ እጅ አለበት የሚለውን ክስ ተቃዋሚዎቹ የምክር ቤት አባላት አልተቀበሉትም። ይሁን እንጂ ባልተጠበቀ ሁኔታ በጠቅላይ ሚኒስትሩ ላይ ሊተላለፍ የነበረውን መተማመኛ ድምፅ እንዳይሰጥ ያገዱት የምክር ቤቱ ተጠባባቂ አፈ ጉባኤ ቃሲም ሻህ ሱሪ ማንም የውጭ ኃይል በሕዝብ የተመረጠን መንግስት በሴራ ሊጥለው አይችልም ብለዋል። ስለሆነም የመተማመኛው ድምፅ የአገሪቱን ሉዓላዊ አንድነት የሚጋፋ ስለሆነ ውሳኔው ተግባራዊ እንዲሆን አልፈቅድም ሲሉ ውሳኔውን ያገዱት መሆኑን ቃል አቀባዩ አስታውቀዋል። ዋሽንግተን በተደጋጋሚ የተሰነዘረባትን ክስ እውነትነት የለውም ስትል አስተባብላለች። ዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ትናንት እሁድ ለቪኦኤ በሰጡት ማብራሪያ የፓኪስታንን ህገ መንግስታዊ ሂደትና ህግ እናከብራለን፣ እንደግፋለን ብለዋል። አፈ ጉባኤው በጠቅላይ ሚኒስትሩ ላይ የቀረበውን የመተማመኛ ድምፅ ውድቅ ካደረጉ በኋላ በጠቅላይ ሚኒስትሩ ምክር የፓኪስታን ፕሬዝደንት አሪፍ አልቪ ትናንት እሁድ ባስተላለፉት ውሳኔ ህገ መንግስቱን በመጥቀስ ምክር ቤቱ እንዲበተን አዘዋል። በ90 ቀናት ውስጥ ሌላ ምርጫ እንዲካሄድም ትዕዛዝ አስተላልፈዋል። ጠቅላይ ሚኒስትሩ ካህንም እንዲሁ ካቢኔያቸውን በትነዋል። እየተወሰዱ ያሉት ውሳኔዎች ኒውክለር የታጠቀችውን የደቡብ እስያ አገር ፓኪስታንን ከፖለቲካው ቀውስ ውስጥ የከተታት መሆኑ ተመልክተዋል። ሁሉም አይኖች በጠቅላይ ፍርድ ቤቱ ላይ መሆናቸው የተገለጸ ሲሆን እስከ ነገ ማክሰኞ ድረስ ፍርድ ቤቱ የማይሰበሰብ መሆኑም ተነግረዋል። ተቺዎች ከተፈጠረች 74 ዓመት በሞላት ፓኪስታን የሰራዊቱ ተጽዕኖ እጅግ ከፍተኛ መሆኑን ይገልጻሉ። የፓኪስታን መከላከያ ሚኒስቴር ቃል አቀባይ ሜጀር ጀነራል ባርባር ኢፍታካር ትናንት እሁድ ለቪኦኤ እንደተናገሩት አገሪቱ ውስጥ ለተፈጠረው ቀውስ ሰራዊቱ ምንም አይነት ተሳትፎም ሆነ እጁ የለበትም ብለዋል። ይሁን እንጂ ፓኪስታን በርካታ መፈንቅለ መንግስቶችን ያስተናገደችና ለረጅም ጊዜ በቆዩ አምባገነኖች ስትመራ የኖረች አገር መሆኗን የፖለቲካ ተንታኞች ይናገራሉ። ቻይና በአገሯ እያገረሸ የመጣውን የኮቪድ-19 ወረርሽኝ ለመቋቋም ሻንጋይ በተባለ ክፍለ ግዛቷ የሚኖሩትን 26 ሚሊዮን ሰዎች በሙሉ በአንድ ጊዜ ለማስከተብ ሰራዊቷንና በሺዎች የሚቆጠሩ የጤና ሰራተኞችን ማሰማራቷ ተገለጸ። በዚህ መጠን በአንድ ጊዜ ለሕዝብ የጤና አገልግሎት ምላሽ ሲሰጥ ይህ የመጀመሪያው ነው ተብሏል። ብዙዎቹ ነዋሪዎች ከለበሱት የሌሊት ልብስ ወይም ቢጃማ ጋር ከእንቅልፋቸው እንዲነሱ የተቀሰቀሱ ሲሆን ቤታቸው የኮቪድ-19 ምርመራ የተደረገላቸው መሆኑም ተመልክቷል። ትናንት በተደረገው ምርመራ ሻንጋይ ውስጥ ቫይረሱን ማስተላለፍ የሚችሉ 8581 ሰዎች ያሉ ሲሆን ለቫይረሱ የተጋለጡ 425 ሰዎች መኖራቸው ተመልክቷል። ምንም እንኳ የስርጭቱ መጠን ከሌላው ዓለም ጋር ሲነጻጸር ዝቅተኛ መሆኑ ቢገለጽም የአገሪቱ ፕሬዝደንት ዚ ጂንፒንግ በአገሪቱ እንደገና በማገርሸት ላይ የሚገኘውን ቫይረስ ለመቀልበስ ሙሉ ለሙሉ እንዲጠፋ የሚያዘው ፖሊሲ ተግባራዊ እንዲደረግ ማስታወቃቸው ተመልክተዋል። ለምሽቱ የተመደበው የዜና ክፍለ ጊዜ በዚያ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።